ከመጽሐፉ የሚነበቡ ታሪኮች ወጣ ብለን መጽሐፉን ደግሞ እንደ መጽሐፍ ባለሙያዎች እንዲያዩት የምናደርግበት ሰዓት ላይ ነው።
በርክሌ ይመስለኛል ስለ apple ና ስለ አፍ ይናገራል። የ apple ጥፍጥናው በአፍ ውስጥም የለም፣ በ apple ኡም ውስጥ የለም ነው የሚለው። ይህን ያነሳሁበት ምክንያት ምንድነው? መጽሐፉን እንዴት ነው አነበባችሁት ወይ? የ apple ጥፍጥና ያለው አፍና apple ኡ ሲገናኙ ነው ይላልና የመጽሐፉን ትልቅነት በእውነት የተገነዘብኩት መጀመሪያ እንደው መካከለኛ በሆነ ደረጃ ነው ያየሁት፣ እንዴት ይሆን በሚል፣ የእናቱ ልጅ ሲል የአባቱስ የሚል ጥያቄም ስለነበረኝ፣ ካነበብኩት በኋላ ግን የመጽሐፉን ትልቅነት ነው ያየሁት። የዕለቱ ፕሮቶኮል እንደተጠበቀ በቅድሚያ የመጽሐፉ ጸሐፊ ደመቀ ከበደን እንዲሁም ደግሞ ተተራኪውና ባለታሪኩን ዘሪሁንን እንኳን ለዚህ የመጽሐፍ ምረቃ በዓል አደረሳችሁ፣ እንኳን ደስ አላችሁ ማለት ፈልጋለሁ። ደመቀን እድሉን አግኝተህ መጽሐፉን እንድትጽፍ ለዚህ ስለደረስክ፣ ይህንን የመሰለ ትልቅ መጽሐፍ ለማህበረሰባችንም ጭምር አስተዋጽኦ ስላደረግክ፣ ዘሪሁን ደግሞ ብዙ ጊዜ እንደምታውቁት የሰው ታሪክ የሚጻፈው፣ ስራቸው ገድላቸው የሚተረከው በህይወት እያሉ አይደሉም። ሰዎቹ አይሰሙም፣ ከሞቱ በኋላ ነው የሚነገረው። አንተ በህይወት እያለ የአምላክ ቸርነትና ፍቃድ ሆኖ ራስህ ማን እንደሆንክ፣ ስለ ራስህ ስራ ራስህን እንድታይበት መጽሐፉን ቁጭ ብለህ እንድትሰማ እንደዚህ እድል ስላገኘ ስለ አንተ ፈጣሪን አመሰግናለሁ። መጽሐፉ የተጻፈው ቅይጣዊ በሆነ ሁኔታ ነው። ይሄ authorial voice የሚባለው ከውጭ ብቻ ሳይሆን voice of the person የምንለው ራሱ ባለታሪኩ በመጽሐፍ ውስጥ ድምፁን ያሰማልና ይሄ የበለጠ መጽሐፉን እጅግ ሳቢ ያደረገው ይመስለኛል እኔ ሳነበው። የእናቱ ልጅ መጽሐፍ የዘሪሁን ሸለመን የግል ህይወት ስንክሳርና ስኬት፣ መውረድና መውጣት፣ ማጣትና ማግኘት፣ ለራስ ከመኖር ባለፈ ለሌሎች መኖር፣ እንዲሁም ከዚህ ባለፈ ደግሞ የወላጅ ቤተሰቡን፣ የባለቤቱን፣ የልጆቹን፣ የጓደኞቹና የጎረቤቶቹን፣ በአጠቃላይ ያደገበትን ማህበረሰቡን፣ በተለይም ደግሞ የአዋጭን ሀገራዊ ራዕይን ጭምር የተዳሰሰበት በመሆኑ ትልቅ ፋይዳ አለው ብዬ አምናለሁ። ጥንታዊው የግሪክ ፈላስፋ ሶቅራጠስ እንደዚህ ይላል፣ "Unexamined life is not worth living" ይላል። ያልተፈተነ ህይወት ዋጋ የለውም እንደማለት ነው። በውድ ዋጋ የምንገዛው ወርቅን ስናስብ ደግሞ በጥሩ አንጥረኛ የተሰራ፣ በእሳት ውስጥ ያለፈ እንደሆነ እንገነዘባለን። ስኬታማም ህይወት ከብርቱ ፈተና በኋላ እንደሚመጣ ይህ የእናቱ ልጅ መጽሐፍ እንደገና እንድንማር እድል የሚሰጠን ይመስለኛል። የመጽሐፉ ተራኪ የተተራኪውን የህይወት ጉዞ ማለትም ትዝታህን፣ ናፍቆትህን፣ ውጣ ውረድህን፣ ስኬትህን ከአስደናቂ ገጠመኞች ጋር በደንብ ጽፎታል። ስለዚህ መጽሐፉ ከሚናፍቀው፣ ባለታሪኩ ከሚናፍቀው ወይ ደግሞ nostalgic ከሆነው ከገጠራማ የአባቱ ቄ ከወንጪ የክረምት ጉብኝት ጀምሮ እስከ ተወለደበት መሀል አዲስ አበባ ድረስ ትውስታዎችን፣ በኋላም ደግሞ እስከ አዋጭ ቤተሰብ ስኬታማ ጉዞ ለማየት በመጽሐፉ አብሬ ብዙ ተጉዣለሁኝ። መጽሐፉን እያነበብኩ በመሀል የማያቸው ፎቶዎች ግን ግርምትን ሳይጭሩብኝ አላለፉም። እንደ ሀገርም ጊዜው ተለውጧል። እንደ ዘሪሁንም በተለይ የራሱንና የባለቤቱን ፎቶዎች ሳይ እሱ መሆኑን በእርግጠኝነት እርግጠኛ የሆንኩት ከስር የተጻፈውን ስማቸውን ሳይ ነው። ሁላችንም ትናንትን ለማየት የድሮ ፎቶዎቻችንን ስናይ ተመሳሳይ ነገር ይሰማናል። ከዚህ የምንረዳው ችግሮቻችንም ድሎቻችንም ተመሳሳይ መሆናችን ነው። ስለዚህ በችግርም በስኬትም እንደ አንድ ማህበረሰብ የምንተያይና የምንያያዝ መሆናችንን ይሄ መጽሐፍ በደንብ ያስረዳኛል። ዘሪሁን ሸለመ የእናቱ ልጅ የሚለው ርዕሱ በራሱ በጣም ገላጭ ነው። ጸሐፊው በአንድ ዋነኛ ምክንያት ርዕስ የሰጠው ይመስለኛል። በነገራችን ላይ በተለይ የወይዘሮ አየለች በገጽ 120 ላይ ከዕቁብ ሰብሳቢነት እስከ ከተማ ገበሬነት ሲያወሳ ለዘሪሁን ስኬታማ የህብረት ስራ ማህበር ለመመስረት አንድም የእናቱ ቀጥተኛ ተጽዕኖ ነበረው የሚለውን የሚያሳይ ይሆናል። በነገራችን ላይ እቁብና ህብረት ስራ ማህበራት አንድ ናቸው። ሁለቱም በማህበረሰባችን ገንዘብን የምንቆጥብበትና ከቆጠብንም በኋላ ቀስ እያልን ደግሞ ተራ በተራ የምንበደርበት በኋላም በታማኝነት የምንከፍልበት ስለሆነ አንድ አይነት እንደሆነ አስባለሁኝ። ስለዚህ ወይዘሮ አየለች ውጤታማ ባህላዊ ዕቁብ ሰብሳቢ ከነበሩ አቶ ዘሪሁንም ይህንን የወይዘሮ አየለችን ሀገር በቀል እውቀት አዘምኖት የተነሳ ይመስለኛል። በሌላ አባባል ምን ማለት ነው? እናቱ ሁነኛ የዕቁብ አደራጅና ሰብሳቢ ከነበሩ ዘሪሁንም ውጤታማ የገንዘብ ቁጠባና ብድር መስራችና ሰብሳቢ ነበር ማለት ነው። ስለዚህ አውቆትም ይሁን ሳያውቀው የእናቱ ተጽዕኖ በቀጥታ እሱ ላይ ነበር የህብረት ስራ ማህበሩን ለመመስረት። የእናቱ ልጅ የሚለውን መጽሐፍ ርዕሱም በትክክል የተሰጠው እንደሆነ አስባለሁ። ከመጽሐፉ መረዳት እንደሚቻለው እናቱ ህልመኛ እንዲሆን ከፍተኛ ተጽዕኖ አሳድሮበታል። የአዋጭን የመጀመሪያ ልደት ከገጽ 144 እስከ 148 ስናይ የመጀመሪያ አባላት የ4 ኪሎ እናቶች መሆናቸው በራሱ ተያያዥ ነው። የአዋጭን የመጀመሪያ ልደት እንግዲህ በዚህ መልኩ ካየነው የሁለቱ በተለይ የወይዘሮ አየለችና የልጅ ዘሪሁን መመሳሰል ስናይ በህልም ጅማሯቸው ላይ እንደሆነ እኔ አስባለሁ። በህይወት ጉዟቸውም የተወሰነ መመሳሰልን በደንብ አያለሁኝ። በተለይ በችግር ውስጥ ጽኑ ወይ ደግሞ resilient እንዲሆን ከእናቱ የተማረው ነገር እንዳለም በእርግጥ በደንብ ያሳያል መጽሐፉ። ነገር ግን ዘሪሁን ከአባቱ ተፈጥሯዊ፣ ምናልባት ቃሉን ልዋሰውና ጀነቲካዊ ባህሪ የወረሰው ነገር እንዳለ እኔ ይሰማኛል። ይህም በስዕል በቃላት multimodal በሆነ አቀራረብ ጸሐፊው ሲጽፍ እንደዚህ ይላል። አቶ ሸለመ ኢሬንሳ ሁነኛ የአደን ባለሙያ እንደነበሩና ከዚያም አለፍ ሲል ደግሞ ለእናት ሀገራቸው የወደቁ፣ የተጋደሉ፣ መጨረሻም መስዋዕትነትን የከፈሉ እንደሆነ በደንብ ያስረዳናል። ባለታሪኩ በራሱ አንደበት ገጽ 25 ላይ እንደዚህ ይላል። በዚያ ጦርነት ለሀገራቸው አንድነት ሲሉ ሕይወታቸውን የገበሩ፣ አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ አርበኛ እንደነበር ይመሰክራል። ስለዚህ አቶ ዘሪሁን ሸለመ፣ አቶ ሸለመ ይቅርታ፣ ካደን ሕይወታቸው ጀምረው ጀግናና ኢላማን የማይስቱ ተኳሽ መሆናቸውን ስናይ አቶ ዘሪሁን ያለመውን ከግብ ለማድረስ ዓላማን ለማሳካት ያለው ጉልበቱና ቁርጠኝነቱ ከአባቱ ጋር ስለሚመሳሰል ዘሪሁን የአባቱም ልጅ ነው ብዬ እወስዳለሁ። ሰው የወጣበትን ቤተሰብና ማህበረሰቡን ይመስላል ይባላል። ዘሪሁን የህልሙን ጅማሮና ጉዞውን ቁርጠኝነቱን ከእናቱ የወረሰ ከሆነ ለህልሙ መሳካት እስከ መጨረሻ የሚሄድ ጀግንነቱን ደግሞ ከአባቱ እንደወረሰ በዚህ አጋጣሚ ማየት ይቻላል ማለት ነው። በህልም አንጻር ግን ገና ግማሹን መንገድ ብቻ እንደሄደ የመጽሐፉ ጸሐፊ በደንብ ያነሳልናል። የመሀል መንገድ ጉዞ በራሱ በባለታሪኩ አባባል ችግሮችን ወደ እድል፣ እድሎችንም ወደ ገድል በመለወጥ የሚቻል ነው ይለናል። ይህ መሰረታዊ ከሆነው የመሪነት ተጽዕኖ የሚነሳ ስለሆነ ጸሐፊው ሲያብራራ በገጽ 209 እስከ 210 እንደዚህ ይላል። መሪነት የተነደፈን ዓላማ የታለመለትን ግብ ይመታ ዘንድ ቡድኖችንና ሰራተኞችን በማሳመንና በማግባባት ለተግባራዊነታቸው በሙሉ ልብና በቁርጠኝነት እንዲንቀሳቀሱ የማድረግ እና ውጤትን የማስገኘት ችሎታ ነው ይላል። የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበርም ከዚህ የዘሪሁን የግል ስብዕናና የመሪነት ክህሎት የመነጨ ነው ማለት በደንብ እንችላለን።
የዘሪሁን የራእዩ ምልከታ ከመጀመሪያ እስከ መጨረሻ ህብራዊ ሲሆን በቀጣዩ 10ና 15 ዓመታት የህብረት ስራ ማህበሩ ጉዞ በራሱ ድምፅ ሲናገር እንደዚህ ይላል። የኔ ህልም ችግርን በህብረት ስራ ሰርቶ መፍታት፣ በተለይ ወጣቶች ተለውጠው ማየት ነው። የተጨነቀ ቀቢጸ ተስፋ የሞላው ሳይሆን በሰላማዊና ደስተኛ ህይወት የዳበረ ትውልድ እንዲኖር ነው ምኞቴ ይላል። ስለዚህ መጽሐፉ ሲጀምርም ሲጨርስም በተመሳሳይ ጉዳይ ነው። እኛ የሰው ልጆች በጉዟችን ዑደት ውስጥ ሁል ጊዜ መሆን በምንሻውና እንዲሁም ደግሞ አሽተንም መጨረስ በምንፈልገው ነገር እንደሆነ ያሳየናል። ዘሪሁን ህልምና መሻት በህልምና መሻት ይጀምርና በቀጣይ ህልሙና መሻቱ ይጨርሳል። ሁላችንም ህልመኞች መሆንን እንሻለን፣ ባለራዕይ መሆንን ደግሞ አጥብቀን እንፈልጋለን። ይሄ እውነት ነው። መጽሐፉም በመጀመሪያ ክፍል ዘሪሁንን ፍለጋ ይላል። የመጀመሪያው ክፍል አንቀጽ 1፣ የመጨረሻው አንቀጽ 39 ክፍል 39 እንደዚህ ይላል። ዘሪሁን ከ10 ዓመት በኋላስ ብሎ ይጨርሳል። ገና ያልተቋጨ የህይወት ጉዞ እንዳለው ያሳየናል ማለት ነው። በጥያቄ ጀምሮ በጥያቄ ይጨርሳል። ይህም የዘሪሁንን ቀጣይ ገና ያልተጻፈ እና ያልተሰራ መሻት ወይም ደግሞ aspiration ከፊቱ እንዳለ ቁልጭ አድርጎ ያሳያል። መጽሐፉ አላለቀም። ሌላ የህይወት ምዕራፍ የሚጻፍ እንዳለ መገመት አያዳግትም። በመጨረሻም እኛም እንደነዚህ አይነት በጎ ገድላትን እንድንሰራና እንድንናገር መጽሐፉ ዋነኛ ቀስቃሽ ሊሆን ይችላል የምናነበው ከሆነ። እስከዚያ ውስጥ ትሉኝ ይሆናል። እስከዚያ ሁላችንም እንደ ዘሪሁን በየመንገዳችን እየጠበጠብን ለስኬት የምንተጋና የምንጓዝ መሆን እንዳለብን እኔም በግሌ አምናለሁ። ከመጽሐፉ በመነሳት የመጽሐፉን ጸሐፊ ደመቀን፣ ባለታሪኩን ዘሪሁንን፣ ባለቤቱን፣ ልጆቹን እንኳን ለዚህ ደማቅ የመጽሐፍ ምረቃ ደረሳችሁ ላለው አመሰግናለሁ።